ሰላም፣ እንዴት ሰነበታችሁ? የኢትዮጵያዊነት በጎ አድራጎት ማህበር ቤተሰቦች፣ እኔ ማስተዋል ጌትነት እባላለሁ። የኢትዮጵያዊነት በጎ አድራጎት የስራ አመራር ቦርድ ሰብሳቢ ነኝ። እንግዲህ ዛሬ ለየት ባለ ሁኔታ መጥተናል። ማህበራችንን ቢሮ እናስቃኛችኋለን። እያንዳንዱን አረጋውያን እንዴት እንደምንረዳ፣ በምን መልኩ እንደምንረዳ በደንብ ግንዛቤ እናስጨብጣችኋለን። በተጨማሪም ማህበራችን ቢሮ ውስጥ እስከዛሬ የሰራናቸው ስራዎች ከብዙ በጥቂቱ በፎቶ አሉ። እነሱንም እናስጎበኛችኋለን። እባካችሁ ተከታተሉ። እንደምታዩት የኢትዮጵያዊነት በጎ አድራጎት ቢሮ ይሄን ይመስላል። ኢትዮጵያዊነት በጎ አድራጎት ለመንግስት አካላት ቢሮ ከተሰጠው በኋላ ቢሮውን እንደዚህ በሰራቸው ስራዎች በአማረና በሸበረቀ መልኩ ነው የያዘው። ኢትዮጵያዊነት በጎ አድራጎት ማህበር እያንዳንዱ ስራዎች የሚሰራው በህጋዊና በፋይል በተደራጀ መልኩ ነው። ኢትዮጵያዊነት በጎ አድራጎት ማህበር በ2012 ዓመተ ምህረት ነው የፈቃዱን ያገኘው። ፍቃዱንም ካገኘ በኋላ ከመንግስት አካላት የተለያዩ የምስክር ወረቀቶች፣ የትብብር ወረቀቶች፣ የድጋፍ ደብዳቤዎች ተጽፈውለታል። ወደ እነዚህ ፋይሎች ከመምጣታችን በፊት ኢትዮጵያዊነት በጎ አድራጎት ማህበር የሚሰራበት የራሱ የሆነ መዋቅር አሰራሮች አሉት። እነዛ መዋቅር አሰራሮችን ላስቃኛችሁና ከዛ በኋላ ወደ አሰራራችን እንሄዳለን። በመጀመሪያ ደረጃ ኢትዮጵያዊነት በጎ አድራጎት ማህበር ጠቅላላ ጉባኤ አለው፣ ኦዲተር አለው። ከዛ በኋላ ሰባት የቦርድ አባላት አሉት። ከሰባት የቦርድ አባላት በኋላ ስራ አስኪያጅ፣ ከዛ ምክትል ስራ አስኪያጅ እያለ ነው የሚሄደው። ሁሌም ማህበራችን እያንዳንዱ የሚሰራቸውን ስራዎች አመታዊ እቅድ በቦርድ አመራር አማካኝነት ይወጣና ያ እቅድ በጠቅላላ ጉባኤ ከጸደቀ በኋላ፣ በጀት ከጸደቀ በኋላ ነው ወደ ስራ የሚገባው። ወደ ስራ ሲገባ ያው ስራ አስኪያጅ ጋር ነው ስራ አሰራሩ የሚገባው። ከዛ በኋላ ምክትል ስራ አስኪያጅ እያለ hierarchy ው ይሄዳል። ኢትዮጵያዊነት የበጎ አድራጎት ማህበር እያንዳንዱን ስራዎች በስራ ክፍሎች ከፋፍሎ ነው የሚሰራው። የንብረት ክፍል አለው፣ የፕሮግራም አስተባባሪ እና ተቆጣጣሪ ክፍል አለው፣ ሂሳብ ሹም አለው፣ ገንዘብ ያዥ አለው፣ ህዝብ ግንኙነት አለው፣ ሕክምና ክፍል፣ IT ክፍል፣ የቤት ስራዎች ክፍል፣ ወርሃዊ እህል እደላ ክፍል፣ ስራ ፈጠራ ክፍል፣ ሳምንታዊ አዛውንት ጥየቃን ክፍልና ዕለታዊ እህል እደላዎች ክፍሎች አሉት። እኚህ እያንዳንዱ department ምን አለው? ከአባላቶች የአስተባባሪ አባላቶች እና በተጨማሪ ደግሞ ተባባሪ አባላቶች፣ ስራውን አብሮ የሚሰሩ የየክፍሉ ተባባሪ አባላቶች አሉ። ለምሳሌ እዚህ ጋር ብንመጣ ሰባቱ የቦርድ አባላቶች እነዚህ ናቸው። ከታች ቀጥሎ ደግሞ የስራ አስፈጻሚዎች አሉ። ቅድም የነገርኳችሁ ዋና ስራ አስኪያጅ፣ ምክትል ስራ አስኪያጅ፣ ኦዲተር፣ ሂሳብ ሹም፣ ገንዘብ ያዥ፣ ንብረት ክፍል የሚባሉት ዝርዝር IT department ምናምን አስተባባሪዎች የሚባሉት። ከዛ ቀጥሎ ደግሞ ሙሉ አባላቱ እያንዳንዱ ለምሳሌ እዚህ ጋር አንደኛ ላይ እንደምታዩት IT አባል ይላል። እዚህ ጋር ሶስተኛ ላይ እንደምታዩት ንብረት ክፍል አባል ይላል። ወርሃዊ እደላ ክፍል አባል ይላል። እያንዳንዱ አባላት ስልካቸው እና የስራ ክፍሎቻቸው እዚህ ጋር አሉ። ስራው በሚኖር ሰዓት እንደ ግዴታ የሚወከሉት አሁን የ IT አባል ስራ ሲኖር IT አባሎች እንደ ግዴታ እዛ ስራ ላይ ይገኛሉ። ያ ማለት ሌላ አባላት ስራ ቦታ ላይ አይገኙም ማለት አይደለም። ግን እነዛ አባላቶች እነዛን ስራዎች የቤት ስራውን እንደ ግዴታ ይይዙና ነው የሚሰሩት። ወደ አሰራሮቻችን ስንሄድ እያንዳንዱ የኢትዮጵያ በጎ አድራጎት ማህበር የሚረዳቸው አረጋውያን እያንዳንዱ ፋይል አላቸው። ለምሳሌ እነዚህ በቀበሌ የተቀመጡ የአረጋውያን ፋይሎች ናቸው። ለምሳሌ ከነዚህ ከአራት ውስጥ አንዱን አውጥቼ ባሳያችሁ እዚህ ጋር አሁን ጥሩነሽ ገመቹ ይባሉ እናት አሉ። ፎቶአቸው፣ እያንዳንዱ መረጃዎቻቸው፣ የሕክምና ሪኮርዶቻቸው አሉ። እዚህ ጋር ወይዘሮ ፋጤ መይሳ የሚባሉ አዛውንት አሉ። እሳቸውም እያንዳንዱ ፋይል መረጃቸው ሁሉም እንደዚህ ነው ፋይል የምናደራጀው። እዚህ ጋም አሉ፣ በድሩ ሁሴን ይባላሉ እኛ አባት። እያንዳንዱ የት አካባቢ እንዳሉ፣ ምን መረዳት እንዳለባቸው፣ የሕክምና history ዎቻቸው ምናምን በጠቅላላ በማህበሮቻችን የሚረዱ 57ቱም አረጋውያን በእንደዚህ መልኩ ፋይል አላቸው። በእንደዚህ መልኩ ነው ፋይላቸውን አደራጅተን በቀበሌ የምናስቀምጠው። ሌላው የአባላት ፎርም፣ ኢትዮጵያዊነት በጎ አድራጎት ማህበር አባላቶቹን በጠቅላላ ፎርም ያስሞላል። እያንዳንዱ history ዎቻቸውን ይይዛል። ልክ በእንደዚህ አይነት መልኩ ብቻዋን ጽዮን ጌቱ ትባላለች፣ የቦርድ ጸሐፊ ናት። እንደዚህ ከነ ስራዎቻቸው ከነ አድራሻዎቻቸው ፋይሎቻቸው በደንብ ተደራጅቶ ነው የአባላቶቻችንን ፎርም የሚቀመጠው። ሌላው ወጪ ነው። ወጪ ደብዳቤዎች፣ የገንዘብ ወጪ ደብዳቤዎች፣ እያንዳንዱ የማህበራችን ወጪ ሲታዘዝ በእንደዚህ አይነት መልኩ በፍርሚያና በደብዳቤ ነው ገንዘብ ወጪ የሚደረገው። እንደዚህ በደረሰኞች በእንደዚህ አይነት መልኩ ነው ማህበራችን ወጪዎችን የሚያስቀምጠው። እያንዳንዱ ወጪ ገንዘቦች record ይደረጋሉ። ሌላው ደብዳቤዎች ነው። ማህበራችን እያንዳንዱ ደብዳቤዎችን፣ ገቢ ደብዳቤዎችን፣ ወጪ ደብዳቤዎችን በእንደዚህ አይነት መልኩ ነው record አድርጎ የሚያስቀምጠው። ሌላው ማህበራችን ከሚሰራቸው ስራዎች አንዱና በጣም ሰፊ በጀት ጠይቆን የሚያሰራን ስራ የቤት ስራ ነው። ቤቶች ስንሰራ እያንዳንዱ የሰራናቸውን ቤቶች የማን ቤት እንደሆኑ፣ ምን ያህል ወጪ እንደጨረሱ በፋይል እንይዛለን። እያንዳንዱ አሁን የአቶ ደሙ መሐመድ ቤት፣ የወይዘሮ ወርቅነሽ ቤት ምን ያህል ወጪ እንደጨረሰ በእድሳት ጊዜ፣ እንደዚህ የእማማ ፋጤ ቤት፣ እንደዚህ እያንዳንዱ ቤት የተሰራበት ወጪ ለማን እንደተሰራ በፋይል ተደራጅቶ በ record ይቀመጣል። ሌላው ገቢ ደብዳቤዎች ነው። ማህበራችን ከእያንዳንዱ ቢሮዎች የሚመጡለትን ገቢ ደብዳቤዎች በእንደዚህ አይነት መልኩ record አድርጎ ያስቀምጣል። እንግዲህ ከብዙ በጥቂቱ የኢትዮጵያዊነት በጎ አድራጎት ማህበር record አያያዝ ይህን ይመስላል። በነገራችን ላይ የኢትዮጵያዊነት በጎ አድራጎት ማህበር በየዓመቱ ሪፖርት ያስገባል። ለጌዲዮ ዞን ፍትህ ቢሮ ሪፖርት ያስገባል። ይሄ አንደኛ። ሁለተኛ ደግሞ ሪፖርቶቹን ራሱን ጋር ያስቀምጣል። For example ይሄኛው የነሐሴ 2012 እስከ 2014 ድረስ የነበረው የማህበራችን ሪፖርት ነው። አመታዊ ሪፖርት አጠቃላይ ተጨምቆ የተቀመጠ ነው። ማህበራችን በእነዚህ አመታቶች የሰራቸው ስራዎችና ወጪዎች፣ ክንውኖች በፎቶ፣ በ financial statement ም፣ እያንዳንዱ ዝርዝር የስራ ዝርዝር እያንዳንዱ ስራ ክንውኖችን እንዴት እንዳከናወነ የተቀመጠበት ነው። ሌላው የማህበራችን ትልቁ እና ወሳኙ የምንንቀሳቀስበት መተዳደሪያ ደንባችን ነው። ይህ መተዳደሪያ ደንብ በአዲስ መልክ ተሻሽሎ የካቲት 27 06 2014 ዓ.ም. የተቋቋመበት፣ ማህበሩ የተሻሻለበት መተዳደሪያ ደንባችን ነው። ይህ መተዳደሪያ ደንብ ይኸው እንደምታዩት በጌዲዮ ዞን ፍትህና ጸጥታ ጸድቆ ማህተም አርፎበት ማህበራችን በህግና ደንብ መሰረት በስርዓቱ እንዲተዳደርበት የተደረገበት መተዳደሪያ ደንባችን ነው የሚገዛን የሚያኗኑረን ይሄ ነው። ቀጥሎ የቢሮ አሰራራችንን እያንዳንዱን ይሄን ካሳየኋችሁ ከብዙ በጥቂቱ፣ ምክንያቱም ጊዜ ስለማይበቃን ሁሉንም ላሳያችሁ አልችልም። የሰራናቸው ስራዎችን በፎቶ አሉ ቢሮአችን ውስጥ፣ እነሱን ላስቃኛችሁና ወደ ስራ አስኪያጁ መራችኋለሁ። ያው ቅድም እንደገለጽኩላችሁ ኢትዮጵያዊነት በጎ አድራጎት ከሚሰራቸው ስራዎች መካከል አንዱና ሰፊ በጀት የሚጠይቀው የቤት ስራዎች ነው። እንግዲህ የቤት ስራዎቻችን በፎቶ እንደምትመለከቷቸው ከብዙ በጥቂቱ በፎቶ የተያዙት ናቸው። እነዚህ ይህን ይመስላሉ። በቤት ስራ የሰራናቸው ስራዎች ብዙዎቹ ፎቶዎች after and before ናቸው። መጀመሪያ ቤቱ የነበረበት፣ ቀጥሎ ቤቱ ያለበት፣ እንደዚህ after እና before ናቸው ቤቶቹ። ቀጥሎ አንደኛው የቤት ስራ ያለው እዚህ ጋር ነው። እዚህ ጋር ነው። እንደምታዩት በጣም ቤቱ ተአምራዊ ለውጥ ነው የሚያሳየው። ይህ ቤቱ መጀመሪያ ሲሰራ የነበረበት ነው። ይሄ እኛ በሰዓቱ ስንሰራቸው የነበሩት የስራ ክንውኖች ናቸው። ቤቱ ካለቀ በኋላ ያለው ይዘት ነው ይሄኛው። የዛሬ ዓመት በነበረው የክረምት በጎ አድራጎት ማህበር ስራ የአንድ እናታችንን ቤት አቶ ርስቱ ይርዳው በተገኘበት ይህንን ቤት እነሱ በዚህ መልኩ አፍርሰው ቤቱን በዚህ መልኩ ጨርሰነዋል። በጠቅላላ የምትመለከቷቸው አጠቃላይ የቤት ስራዎቻችን ናቸው። እንዳልኳችሁ ከብዙ በጥቂቶቹ ናቸው። ሌላው ቀጥሎ የህፃናት ደብተርና ምገባዎቻችን ናቸው። ያው የኢትዮጵያዊነት በጎ አድራጎት ማህበር ለህፃናት ደብተር ያድላል በዓመት አንዴ እና በበዓላት ወቅት ህፃናትን፣ ጎዳና ላይ ያሉ ህፃናትን በጠቅላላ ይመግባል፣ አልባሳትንም ይሰጣል። እኚህ ፎቶዎች የሚያሳዩአችሁ እነዚህን ትዕይንቶች ነው። ቀጣዩ ደግሞ እዛ ጋር የምታዩት የአንደኛ ዓመት የማህበራችን ምስረታ ፎቶዎች ናቸው። በጣም ደስ የሚልና የደመቀ በዓል ነበረ። የተወሰኑ አርቲስቶች ተገኝተው ነበረ። አቶ ሰለሞን ተገኝተው፣ አቶ በረከት ተገኝተው ነበር። በጣም ደስ የሚል ፕሮግራም ነበር። የመንግስት አካላት፣ ማህበራችንን ይደግፉ የነበሩ ግለሰቦች፣ በአጠቃላይ ከተማ ውስጥ ኢትዮጵያዊነት በጎ አድራጎትን የሚረዳ ሁላ በዛ በዓል ላይ ተገኝቶ ነበረ እና በጣም ደስ የሚል ፕሮግራም እና ደስ የሚል የበዓል ነበረ። ሌላው የምናስጎበኛችሁ ሕክምና፣ ማህበራችን ለ57ቱም አረጋውያን ነፃ ሕክምና ነው የሚሰጠው። እነዛ ሕክምናዎች ለሰላም ሆስፒታል በመጀመሪያ ደረጃ ምስጋና አቀርባለሁ። ሰላም ሆስፒታል ሙሉ ስፖንሰር ያደርገናል። ከመድኃኒት ውጭ እያንዳንዱን ምርመራዎች፣ የላቦራቶሪ ምርመራዎች፣ የሐኪም ምርመራዎች ሁላ በነፃ ነው የሚያደርግልን ለአረጋውያኑ። ከነዛ ውስጥም የተወሰነ የፎቶ ትዕይንቶች የተያዙትን በዚህ መልኩ አስቀምጠናቸዋል። ይህን ይመስላል ሕክምናችን። ሌላው ማህበራችን የሚሰራቸው ስራዎች አንዱ በዓላት ናቸው። በዓላት ላይ ኢትዮጵያዊነት የበጎ አድራጎት ማህበር ሃይማኖት አይመርጥም፣ ብሔር አይመርጥም፣ ዘር አይመርጥም። በአጠቃላይ ሰው ሰው በመሆኑ ብቻ የሚረዳው እና ማንኛውንም ኢትዮጵያ ውስጥ የሚካሄዱ በዓላትን፣ የሙስሊሙም ሆነ የክርስቲያን በዓላትን እርድ በማረድ፣ እህል በመሸመት፣ የስጦታ በዓላትና የእርድ በዓላት የምንላቸው በዓላት አሉ። እነዛን በዓላቶች በመለየት እርድ አርደን ቅርጫ አድርገን ለሙስሊሙም ለክርስቲያኑም በእንደዚህ አይነት መልኩ በየቤቱ እናድላለን። ሌላው ተጨማሪ ደግሞ በዓላት ላይ በወህኒ ቤት የሚገኙ ወገኖቻችንንም ጥየቃ እናደርጋለን።
ይሄ አንደኛው በዓል ሲሆን ቀጥሎ ደግሞ ያሉት በዓላቶች እነዚህ ናቸው። ይሄኛው የኢድ እና የ2014 የአዲስ ዓመት በዓላት ላይ ከተያዙ ፎቶዎች አንደኞቹ ናቸው። እነዚህ እንደምታዩቸው አባላቱ ደስ በሚል ሁኔታ አሸብርቀው ቅርጫው ምኑ ተደርጎ አባቶች ደስ ብሏቸው ሲቀበሉ፣ እዛ ጋር ኢድ ላይ አንድ አባት ደስ ብሎ ሲቀበሉ፣ እንደዚህ አይነት ነገሮች ሁሌም በዓላት ላይ የሚገጥሙንና የሚያምሩ ደስ የሚሉን እኛ እንድንሰራ የሚያበረታቱን ቀናቶች ናቸው እና ሁሌም በዓላትን እንወዳቸዋለን። ሌላው ተጨማሪ ሳምንታዊ የአዛውንት ጥየቃ ናቸው። እነዚህ የምታያቸው ሁሌም እሑድ እሑድ አንድ አዛውንት ቤት እንሄዳለን። ቤታቸውን አጽድተን ልብስ የሚታጠብ ከሆነ አጥበን ቡና አፍልተን ከእነሱ ጋር እንጨዋወታለን። ያው የሰው ልጅ ድጋፍ ብቻ አይደለም የሚያስፈልገው፣ አለው ባይነት ልጆች ያስፈልጉታል። እናቶች ከምናደርግላቸው ስጦታ በላይ እኛን ሲያዩ ነው የሚደሰቱና እቺን ቀን በጣም እንወዳታለን። እሑድ በመጣ ቁጥር ደስተኛ ጊዜ እናሳልፋለን። ይህ እዚህ ጋር ደግሞ የምትመለከቱት የይርጋ ጨፌ አካባቢ ነው። እዛ ጋር ካሉ በጎ አድራጎት ማህበር አባላት ጋር በመነጋገር ይርጋ ጨፌ ሄደን ደግሞ ይርጋ ጨፌ ላይ ያሉትን በጣም የተቸገሩ የምንላቸው ወገኖች እዛ አጎራባች ከተሞች ላይ ድጋፍ ስናደርግ ነው ያለ ነው። እንግዲህ ውድ የኢትዮጵያ በጎ አድራጎት ማህበር ቤተሰቦች፣ እንደምታዩት ማህበራችን የሚሰራው አሰራር ግልጽ አሰራር፣ ተአማኝነት ያለው፣ ተጠያቂነት ያለው እና የሰራናቸው ስራዎች ከብዙ በጥቂቱ ፎቶዎቹ እነዚህ ናቸው። እነዚህ ያው ቢሮ ሲመሰረት ቀድሞ የተሰሩ ፎቶዎች ናቸው። እነዛን ፎቶዎች ከዚህ በኋላ የተሰሩ ፎቶዎች እዚህ ላይ የሉም። ምክንያቱም ያው ቢሮ ስለማይበቃን ማለት ነው። ሌሎቹን ፎቶዎች ደግሞ በሌላ ጊዜ ያው በቪዲዮ ሰርተን እናስቃኛቸዋለን። ያው በዚህ ሰዓት የኢትዮጵያዊነት በጎ አድራጎት የክረምት መርሃ ግብር እየሰራ ነው። አሁን እንደምታዩት ቢሮ ጸጥ ረጭ ብሏል። ምክንያቱም የአባላቱ ደም ልገሳ ላይ እና የጎዳና እጥበት ላይ ናቸው። እሱንም ሰሞኑን በቪዲዮ እናስቃኛቸዋለን። ደግሞ ዋና ቢሮዋችንን ካስቃኘናችሁ በኋላ እስቲ መሰብሰቢያ አዳራሻችንን እና አረጋውያን ሲታመሙ የምናስታምምበት፣ ቤት አፍርሰን ስንሰራ ደግሞ የምናስተኛበት እና እህል የምናበስልበት store ምናምን የምናደርግባቸውን ክፍሎች አስቃኛችኋለሁ። ያው ቤቶቹን ገና አልተረከብናቸውም ከመንግስት፣ ግን ያው አገልግሎት ላይ አውለናቸዋል። ይሄኛው እንደምታዩት መሰብሰቢያ አዳራሻችን ነው። እዛ ጋር የምንሰራቸው ስራዎች አሉ። የተወሰኑ ፎቶዎች አሉ። ቀጥለን ወደ ጓሮ ስንወጣ ያው እነዚህ የምታዩት እንጨቶች ያው ቤት የምንሰራባቸው ከግለሰቦች ከመንግስት አካላት የተሰጡን እንጨቶች ናቸው። ሰሞኑን ያው ክረምት እንደመሆኑ የክረምት መርሃ ግብር ቤቶች እየገነባ ነው። እንደምታውቁት አራት ቤቶች አቅደን ከአራቱ ሁለቱን almost እያጠናቀቅን ያለ ነው። ወደዚህ ስንመጣ ይሄኛው ሰባት አረጋውያን አሉ። በየዕለቱ ምግብ የምናድላቸው ሰባት አረጋውያን አሉ። ለነዛ አረጋውያን ምግብ የሚበስልበት ነው። በየዕለቱ ምግብ የምናበስልበት ቤት ነው። ሌሎቹ ደግሞ ወደታች የምትመለከቷቸው አረጋውያን የሚተኙባቸው እና የሚያርፉባቸው ክፍሎች ናቸው። ይሄኛው store ነው። ቆርቆሮ ምናምን በሮች ምናምን የምናስቀምጥበት ክፍል ነው። ያው ቤቱ አልታደሰም። ያልታደሰበት ምክንያት ያው ስላልተረከብን ነው። እንግዲህ ከብዙ በጥቂቱ ኢትዮጵያዊነት በጎ አድራጎት ማህበር ቢሮአችንና አሰራራችን ይህንን ይመስላል። ቀጥሎ ወደ ማህበራችን ስራ አስኪያጅ አመራችሁና ማህበራችን ስራ አስኪያጅ ደግሞ የተወሰኑ ነገሮች።
ሰላም ጤና ይስጥልን። ነብዩ ፍቃዱ እባላለሁ። የኢትዮጵያዊነት የበጎ አድራጎት ማህበር መስራችና ስራ አስኪያጅ ነኝ። ቢሮአችንን የማህበራችን የቦርድ ሰብሳቢ አቶ ማስተዋል እንዳስጎበኛችሁ እጅግ በጣም እንደወደዳችሁት ተስፋ አደርጋለሁ። ማህበራችን ሲመሰረት ያለው አቋምና አሁን ያለው አቋም እጅግ በጣም ልዩነት አለው። አስታውሰዋለሁ፣ ማህበራችን ሲመሰረት በአንድ ዳቦና በአንድ ብርጭቆ ሻይ የተመሰረተ ማህበር ነው። የዛን ጊዜ የማህበራችን መስራች የነበረው ወንድሜ አሜ የሀሳቡ አንድ ተጋሪ ነበረ። ዛሬ 3 ዓመት ወደኋላ መልሻችሁ ትንሽ ላውጋችሁ ስለዛ ጊዜ ነበረ። ያው ኮቪድ ከመምጣቱ በፊት ነበረ ይህንን ማህበር ያቋቋምነው። እንዴት ተመሰረተ? ያው በመልካም ሀሳብ የተጀመረ ማህበር ነው። ከስፖርት መልስ፣ ከእግር ኳስ መልስ ያው እረፍት ጊዜያችን ነበረ። ለምን መልካም ስራ አንሰራም በሚል ነበር ሀሳቡን share ያደረግነው። ደስ በሚል መልኩ ሀሳቤን ተጋራኝ። የጎዳና ልጆችን ዳቦና ሻይ በማብላት ነበረ። በሰዓቱ ትንሽ እኛ ጋር የነበረው ነገር ጥሩ ስላልነበረ አንድ ወንድማችን ማንቆርቆሪያ ገዛለን፣ ሌላውም እንደዚህ ስኳር ምናምን በማስተባበር በጎዳና ያሉ ህጻናቶችን አስታውሳለሁ። ወደ 450 የሚጠጉ ህጻናቶችን በሁለት ዘርፍ ከፋፍለን ማዞሪያ ጋርና ዲላ ትራክ ማደያ አጠገብ ለሁለት ከፋፍለናቸው ጠዋት ጠዋት ላይ ዳቦና ሻይ ማብላት ጀመርን። ጥሩ መንፈስ ነበረ፣ እጅግ በጣም ደስ ይል ነበረ። አልተለመደም ነበር እንደዚህ አይነት ነገር ከተማችን ላይ። ብዙዎች ጥሩ ሀሳብ መስጠት ጀመሩ። ለምን ይህን ነገር ወደ ማህበር አታሳድጉትም የሚል ከተለያዩ ሰዎች ሀሳቦች ሲመጣልን፣ ያው በሰዓቱ የነበርነው አንድ አምስት ነበርን። ታዲያ ይህንን ነገር ለምን ሰፋ አድርገነው ወደ ማህበር አንለውጠውም የሚል ነገር ሀሳቦች መጡ። ጽዮን አለች፣ አሜን አለ፣ ማህሌት አሉ፣ እነ መሳይ የሚባሉ፣ ያው አሁን መስራች አባል የሚባሉት ተወያየን። የሁሉም ሀሳብ ነበረ፣ ደስ ይል ነበረ። እንዳልኳችሁ ወደ አንድ ወር ከምናምን የጎዳና ላይ ያሉ ህጻናቶችን ካበላን በኋላ ፋሲካ ነበረ እየመጣ ያለው ፊት ለፊታችን። ኮቪድ በጣም አስጨናቂ ጊዜ ሲሆን ትንሽ challenge ኦች መጡብን። ተሰብስቦ ነበረ የሚመገቡት። ይህ ነገር ሀሳቦች መነሳት ጀመሩ። ለምን እኚህ ልጆች ወደ ቤተሰቦቻቸው አንመልስም የሚል ሀሳብ መጣ። ከመንግስት ጋርም እንደዚህ አይነት ሀሳብ ስለነበረ ተነጋገርን። በሰዓቱ ከነበሩ መስራች አባሎች ጋር ልጆቹን ማናገር ጀመርን። ወደ ቤተሰቦቻችሁ የመመለስ ፍላጎት አላችሁ ስንል አብዛኛዎቹ ከ100 90% የሚያክሉ ፈቃደኛ ነበሩ። በሰዓቱ ኮቪድ አስጨናቂ ነበረ እያልን ከመንግስት አካላቶች ጋር ከከተማው ባለሀብቶች ጋር በመነጋገር እኚህ ልጆች ወደ 290 የሚጠጉ ህጻናቶችን ከፖሊስ ጣቢያ፣ ከዲላ ከተማ ከንቲባ፣ ከሴቶችና ህጻናት ጉዳይ፣ ከባለሀብቶች ጋር እንዳልኳችሁ በመቀናጀት ሲዳማ ክልል፣ ኦሮሚያ ክልል እንዲሁም ጌዲዮ ዞን ላይ መለስናቸው። መበተን አልፈለግንም፣ እንዳልኳችሁ ማህበር ይሁን የሚል ሀሳብ ስለነበረ በዛው የሄድን ፋሲካን እስቲ በየቤታቸው ካሉ አረጋውያኖች ጋር እንኳን አደረሳችሁ ፕሮግራም እናካሄድ የሚል ሀሳብ መጣ። ደስ ይላል። ጥሩ እኔ ነበረ። የከተማውን ባለሀብቶች ዳቦና ሻይ በማብላት የታዘቡን ወይም ጥሩ ሀሳብ የሰጡንን ወደ እነሱ ጋር ሄደን ሀሳባችንን እንዲጋሩ ሀሳብ ሰጠናቸው። በጣም ተመችቷቸው ነበረ፣ ደገፉ። ፋሲካ በየቤታቸው ካሉ አረጋውያኖች ጋር እንዲሁም ፖሊስ ጣቢያ እንዲሁም በጎዳና ካሉና ሆስፒታል ካሉ ወገኖቻችን ጋር እንኳን አደረሳችሁ ፕሮግራም በሬ አርደን ደስ በሚል መንፈስ አሳለፍን። ያው ፋሲካን አረጋውያኖችን፣ በጎዳና ያሉ ህጻናቶችን፣ በሆስፒታል ያሉት ወገኖቻችን፣ በፖሊስ ጣቢያ ያሉ ወገኖቻችንን የእንኳን አደረሳችሁ ፕሮግራም ካሳለፍን በኋላ የደገፉንን ባለሀብቶችም እንዲሁም የከተማ የመንግስት ተቋማትን ለማመስገን የ thank you ፕሮግራም አዘጋጅተን ነበረ። የዛን ሰዓት ስለመመስረቱ አንዳንድ ሀሳቦች መጡ። በዛን ጊዜ የነበሩ የከተማችን ከንቲባ አቶ ተክሉ፣ አበበ ቢራራ፣ አስቻለው ታመነ የመሳሰሉ ጥሩ ጥሩ ደጋግ ልቦች የነበሩ ታዳሚዎቻችን ነበሩ። ሁሉም ፈቃደኛ ነበሩ። ደስ የሚል ነበረ። መነሻችን በዛ መልኩ በ15 አባል 2012 ላይ ኢትዮጵያዊነት የበጎ አድራጎት ማህበር ህጋዊ ፍቃዱን ከጌዲዮ ዞን ፍትህና ጸጥታ ቢሮ ወስዶ ተቋቋመ እና አሁን ላይ እጅግ በጣም ደጋግ ልቦች ያሉን የማህበራት አባላት ይዞ በምታዩት መልክ ቪዲዮ ላይም እንደተመለከታችሁት ጥሩና የሚያስመሰግን ስራ በዲላ ከተማ፣ በጌዴኦ ዞን እንዲሁም በአጎራባች ክልል እየሰራ እንገኛለን። ልመልሳችሁ ትንሽ ወደኋላ፣ ቅድም ላይ በዳቦና በማንቆርቆሪያ የተጀመረችው የዛኔ መሬት ላይ ቁጭ ብለን ነበረ እነዛን ልጆች እየመገብን የነበረ። አሁን ላይ በምታዩት ደስ በሚል ቢሮ ላይ ቁጭ ብዬ ደግሞ ከእግዚአብሔር በታች በእናንተ እርዳታ በሚያምር ቢሮ ውስጥ ለምንወዳቸው፣ ለምናከብራቸው፣ እናንተም ለምታስቡላቸው አረጋውያኖች ደከመን ሰለቸን ሳንል እስከ ዛሬዋ ድረስ እያገለገልናቸው እንገኛለን። ይህንን ስራ ስንሰራ እጅግ በጣም ደጋግ ልቦች ኢትዮጵያዊነት የበጎ አድራጎት ማህበርን እያገዙን ይገኛሉ። ወንድሜ ቅድም እንዳስጎበኛችሁ እንደነገራችሁ እጅግ በጣም የተደራጀ ማህበር ነው። በቋሚነት የምንረዳቸው ከ51 በላይ አረጋውያኖች አሉ። ቤት የሚሰራላቸው ዘርፈ ብዙ ስራዎችን ያው እንደነገራችሁ። በዚህ አጋጣሚ ምስጋና ለማድረስ ያህል የሰላም ሆስፒታል ባለቤት ዶክተር ጌታቸው እጅግ በጣም ከልብ እናመሰግናለን። ሙሉ staff ን በነፃ ከመድኃኒት ውጪ ሙሉ አገልግሎትን ለአረጋውያኖች እየሰጡን ይገኛሉ። እንዲሁም የከተማችን ባለሀብቶች ደከመን ሰለቸን ሳትሉ ደጃችሁ በመጣን ቁጥር ፊታችሁን ሳትለውጡብን እስከዚህ ሰዓት ድረስ ስለምታግዙን እጅግ በጣም ከልብ እናመሰግናለን። ከሀገር ውጭም ያላችሁ የዲላ ተወላጆች እንዲሁም ደጋግ ኢትዮጵያኖች ጥሪያችንን ያግዙን በምናስተላልፍበት ሰዓት ሳትሰለቹን ኢትዮጵያዊነት የበጎ አድራጎት ማህበርን እየረዳችሁ ስላለ ከልብ ከልብ አመሰግናለሁ። እኛ ደጋግ የዲላ ወጣቶች መኖራችን የሚሰማን ለሌሎች ስንኖር ነው ብለን ተሰባስበናል። ማህበራችን ለመርዳት የምትፈልጉት ከስር ባለው አድራሻ እና የባንክ አካውንት እንድታግዙን ከልብ ጥሪያችንን እናቀርባለን። እንዲሁም በጉልበት ለመርዳት የምትፈልጉ በስር ባለው የቢሮ ስልክ እንዲሁም የስራ አስኪያጁና የቦርድ ሰብሳቢው ስልኮች አሉ። እየደወላችሁ የዚህ መልካም ሀሳብ ተጋሪ እንድትሆኑ ጥሪያችንን እናቀርባለን። በድጋሚ መኖራችን የሚሰማን ለሌሎች ስንኖር እንላለን። እጅግ በጣም ከልብ እናመሰግናለን።
ውድ የኢትዮጵያዊነት በጎ አድራጎት ማህበር ቤተሰቦች፣ እንግዲህ የስራ አስኪያጃችን መልእክት እንደተመለከታችሁት ነው። ድጋፍ ያስፈልገናል፣ እርዳታችሁ ያስፈልገናል። የተሻለ ደረጃ መድረስ እንፈልጋለን። ወገኖቻችንንም መንከባከብ ማብቃት እንፈልጋለን። ስለዚህም እስካሁንም ያለነው በእናንተ እርዳታና ድጋፍ ነውና አትለዩን፣ ደግፉን እንላለን። ኢትዮጵያዊነት በጎ አድራጎት ማህበር ቤተሰቦች፣ ከዚህ በኋላ በሌላ ቪዲዮ እስከምንገናኝ ድረስ ከልብ እያመሰገንን ከካሜራ ጀርባ ያለውን ወንድሜ ቤኪ አመሰግናለሁ። ማስተዋል ጌትነት ነበርኩኝ። ዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ፣ ድጋፍ ይሁኑን። እናመሰግናለን።